ታላቁ የህዳሴ ግድብ የሰላም ምንጭ በሚል መሪ ቃል በኢትዮጵያ መከላከያ ሰራዊት ክፍለ ጦሮች እየተዘዋወረ የሚገኘው የህዳሴ ግድብ የሰላም ዋንጫ በምዕራብ ዕዝ አባላት በባህር ዳር ደማቅ አቀባበል ተደርጎለታል። ሰራዊቱ የሀገር ዳር ድንበርና የህዝብን ሰላም ከማስከበር ባለፈ የልማቱም አለኝታ መሆኑ በስነ ስርዓቱ ተገልጿል።
ይህ ትልቅ አገራዊ ፕሮጀክት ግንባታ የሚያካሂደው በእዛችን ቀጠና በመሆኑ ግንባታው ያለምንም የጸጥታ ችግር እንዲቀጥል ከማድረጉም በተጨማሪ ለተከታታይ 6 ዙር የቦንድ ግዢ በመፈጸም ታሪካዊ አሻራውን በማኖር ላይ ይገኛል።
በስነ ስርዓቱ ላይ የተገኙ የሰራዊቱ አባላት ከህዳሴ ግድቡ ግንባታ ጅማሮ ጀምሮ የግንባታውን ደህንነት በመጠበቅና የሀገርን ሰላም በማስከበር ግዳጅ ላይ ያሉ አባላትን ጨምሮ መላው ሰራዊት የህዳሴ ግድቡ እውን እስከሚሆንበት ጊዜ ድረስ ከህይወት እስከ ገንዘብ የዘለቀ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል።
ብሩም ደሞዙም ገንዘቡም ይኸው እንደምሰማ ቤቱ ሙሉ ካርታ ይዤ ብሩ የሚያንስ ከሆነ ካርታችን ውሰዱ የሚል አባላቶች ነው ያሉና ይሄን ያህል ነው ተነሳሽነቱ።
ከዚህ የበለጠ የሌላ ስራም ካለ ከቦንዱ የበለጠ ከብር የበለጠ ህይወታችንን ለመክፈል ዝግጁ ነን ማለት ነው። ብሩ ምንም ማለት አይደለም፣ ሁለተኛ የምታይ ነው።
በምዕራብ እዝ የሰላም ዋንጫውን አቀባበል አስመልክቶ ከ2 ሚሊዮን ብር በላይ ቦንድ የተገዛ ሲሆን እስካሁን በእዙ ከ6 ሚሊዮን ብር በላይ የገንዘብ አስተዋጽኦ ተደርጓል።